ጉልበት ያነሰው ባል ካላችሁ፣ ጠዋት ጠዋት ማታ ማታ ስራ ማይሰራ ባል ደክሞት እየተኛ ካስቸገራችሁ፣ ሴቶች ይህንን ሰርታችሁ አብሉት ለባላችሁ።
ለመርሳት ችግር፣ ለአጥንት ህመም እንዲሁም ደግሞ ለልብ ህመም።
ከ309 ሺህ በላይ ተመልካች ያገኘው ይህ ቪዲዮ ከ6000 በላይም like አግኝቷል።
ኦቾሎኒ ወይም ደግሞ ለውዝ ለሰውነታችን እጅግ በጣም አስፈላጊ የሆኑ ንጥረ ነገሮችን በውስጥ ይዟል።
ከ social media የተገኙ የተመረጡ ሶስት ህይወትን ቀላል የሚያደርጉ ብልሃቶች በመስኮት የማጋራበት መላ Trending ተጀመረ። ለዛሬ የመጀመሪያ ያደረግኩት ጄሪ ኦርጋኒክ በሚል account ለአጥንት ጤና፣ ለልብ፣ ለጉሮሮ ህመም እንዲሁም ለጭንቀት፣ ለመርሳትና ለድብርት ምርጥ መላ ትለናለች። ከ309 ሺህ በላይ ተመልካች ያገኘው ይህ ቪዲዮ ከ6000 በላይም like አግኝቷል።
ለመርሳት ችግር፣ ለአጥንት ህመም እንዲሁም ደግሞ ለልብ ህመም፣ ለጭንቀት፣ በጭንቀት ጊዜ ጭንቅ ድብር ሲላችሁ ለድብርት የሚሆን፣ ለልብ ጤና እንዲሁም ለአጥንት ጤንነት የሚጠቅመን እዚህ ጋር የምታዩት coconut oil። Coconut oil ን እንደዚህ በአንድ ስኒ ቡና አንድ የቡና ማንኪያ ወይም ደግሞ ሁለት የቡና ማንኪያ በመጨመር በቀን አንዴ መውሰድ። ለበለጠ ግን በባዶ ሆዳችሁ ጠዋት ይሄንን ብትወስዱ፣ እንደ ልምድም አርጋችሁ በቀን አንድ የቡና ማንኪያ coconut oil ን ከቡና ወይም ከሻይ፣ ከጁስ፣ ከማንኛውም ፈሳሽ ነገሮች ጋር ብትወስዱ ለእነዚህ ለነገርኳችሁ ጤና በጣም ይጠቅማል። እንዲሁም ደግሞ ለጉሮሮ ህመም፣ ጉሮሮ አካባቢ ለሚደርቅ ለጉሮሮ ህመም፣ ለቶንሲል ራሱ በጣም የሚረዳ ነው። ይጠቀሙት። Coconut oil ንጹህን፣ በጣም ንጹህ የሆነውን ፈልጋችሁ ገዝታችሁ ይሄንን ብትጠቀሙ በጣም ለብዙ ጤና እንዲሁም ሆድ ለማለስለስ፣ even ቦርጭ fat አካባቢ፣ ቦርጭ አካባቢ ያለ fat ንም ለመቀነስ፣ bad cholesterol ን ለማስወገድ ራሱ በጣም ይረዳል። እዚህ ጋር የምታዩት ይኸው ይሄ coconut oil የትኛውም ሱፐርማርኬት ያገኙታል፣ ይጠቀሙ። ለበለጠ መረጃ ደግሞ ጄሪ ቲዩብ ዩቲዩብ ቻናል ውስጥ ብዙ ብዙ የጤና ነገሮችን፣ የጤና ምክሮችን፣ የጤና ምግቦችን እንዲሁም ለቆዳ ለፀጉር የሚሆኑ ብዙ ቪዲዮዎችን ያገኛሉ። ወደ ቻናሉ ጎራ ይበሉ። እንዲሁም ደግሞ ከዚህ ቪዲዮ ስር ያለውን subscribe የሚለውን link subscribe ያድርጉ። የተባረከ ጊዜ ይሁንልን።
እዚህ መላ ላይ አስተያየታችሁን አስፈሩልኝ። ወደሚቀጥለው መላ ስናልፍ ይህንን ቪዲዮ እናገኛለን። ዶክተር ሰፎንያስ ኤርሚያስ በሚል account የኦቾሎኒ የለውዝ የጤና ጥቅም ይለናል። ይህ ቪዲዮ ከ869 ሺህ በላይ ተመልካች አግኝቷል። ከ34 ሺህ በላይ ደግሞ like አግኝቶለታል።
ኦቾሎኒ ወይም ደግሞ ለውዝ ለሰውነታችን እጅግ በጣም አስፈላጊ የሆኑ ንጥረ ነገሮችን በውስጥ ይዟል። ለምሳሌ ጤናማ የሆነ ቅባት፣ ፕሮቲኖች፣ ቫይታሚኖች እንዲሁም ደግሞ ፋይበር እና የተለያዩ ጠቃሚ ንጥረ ነገሮች በውስጡ ይገኛሉ። ነገር ግን ሁሉም ኦቾሎኒ ጠቃሚ ነው ማለት አይደለም። አንዳንድ ኦቾሎኒዎች በጥንቃቄ ካልተያዙ በላያቸው ላይ ፈንገስ ያድጋል። ከዛ በውስጣቸው aflatoxin የምንለው ለጤና ጎጂ የሆነ ኬሚካል በውስጣቸው ይኖራል ማለት ነው። Aflatoxin ቅድም እንደነገርኳችሁ በፈንገስ ሻጋታ ምክንያት የሚመጣ ጎጂ ኬሚካል ነው። ጉዳቱም ደግሞ የመጀመሪያው የጉበት ጉዳት እስከ ስራ ማቆም ድረስ እንዲሁም ደግሞ እስከ ጉበት ካንሰር የሚደርስ ጉዳት ሊያመጣ ይችላል። ሌላው ደግሞ ለህፃናት ከተሰጠ የእድገት ውስንነት ሊያመጣ ይችላል። እንዲሁም ደግሞ ከፍተኛ የሆነ የሰውነት የበሽታ መከላከል አቅም መቀነስ በሰዎች ላይ ያመጣል። የአፍላቶክሲን ጉዳትን መቀነስ ይቻላል። ይህም ደግሞ የኦቾሎኒ እህሉ ከማሳ ጀምሮ በሚሰበሰብበት ጊዜ ለሙቀትና ለእርጥበት ተገቢውን ትኩረት መስጠት ያስፈልጋል። እንዲሁም ደግሞ የኦቾሎኒ ቅቤ በምንመርጥበት ጊዜ ጥራታቸውን ጠብቀው መዘጋጀታቸውን ማረጋገጥ አለብን። ህሊና ምግብ አምራች ድርጅትን ከዚህ በፊት ፕላምፒነት በተሰኘው የምግብ እጥረት ላጋጠማቸው ህጻናት በሐኪም ትዕዛዝ በሚታዘዘው ምርቶቻቸው እናውቃቸዋለን። አሁን ላይ ደግሞ ማለዳ የተሰኘ የኦቾሎኒ ቅቤ በማምረት ላይ ይገኛሉ።
ማለዳ የኦቾሎኒ ቅቤ አፍላቶክሲን እንዳይኖረው በጥንቃቄ የተዘጋጀ ነው። እንዲሁም ደግሞ በውስጡ የተለያዩ ጠቃሚ ዘይቶች፣ ፕሮቲን፣ ቫይታሚን እንዲሁም ሚኔራሎች አካቶ ይዟል። ዋጋውም ተመጣጣኝ ሲሆን በገበያ ላይ በተለያዩ ሱፐርማርኬት እንዲሁም ደግሞ ሱቆች ታገኙታላችሁ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።
ቀጣዩ መላ ደግሞ ሴቶች ይህንን ምግብ ለባላችሁ ሰርታችሁ አብሉ ትለናለች። ጎንደሬዋ በሚል account ከ648 ሺህ በላይ እይታን አግኝታለች። ከ17 ሺህ በላይ ደግሞ like።
ስፖርተኛ ባል ካላችሁ፣ ጉልበት ያነሰው ባል ካላችሁ፣ ጠዋት ጠዋት ማታ ማታ ስራ ማይሰራ ባል ደክሞት እየተኛ ካስቸገራችሁ ሴቶች ይህንን ሰርታችሁ አብሉት ለባላችሁ። በቃ አማራጭ የላችሁም። ይሄ የበላ ወንድ ስራ ሲሰራ ነው የሚያድረው ማታ እቤት ገብቶም ማለት ነው። እና የኔ ወድ ባሌ ደከመ አይሰራም። አንዳንድ ሴቶች ባላቸውን ሳያበሉ፣ ሳያጠጡ፣ ሳይንከባከቡ ባሌ ደካማ ነው ብለው የሚያወሩ አሉ። ምን አባሽ ከልጆችሽ እኩል ብጣሽ እንጀራ እየሰጠሽው ደግሞ ማታ ስራ ይስራ። መተዛዘን የሚባል ነገር ይኑራችሁ እንጂ ሴቶች ጓደኞቼ ደካማ ነው እያላችሁ አታውሩ። ለባላችሁ ከልጆቻችሁ ራሱ የተለይ ምግብ ነው ማቅረብ ያለባችሁ። እግዚአብሔርን ምን ሆናችኋል? በቃ መንከባከብ አለባችሁ። የተለየ ምግብ። ይሄ ነስኮርተኛ ባላችሁን አብሉት። ወይም ደግሞ ባሌ ማታ ማታ ዝም ብሎ ነው የሚጋደመው እምትይ ሴት ካለሽ ይሄንን ጧት ጧት ሲነሳ አብዪው። በምን አቅሙ ይውጣ።
ይህንን መላ ይሞክሩታል። ስለተከታተላችሁኝ ከልብ እያመሰገንኩ ይህ መላ ለሌሎች እንዲደርስና የሁላችንም ሕይወት ቀለል ያለ እንዲሆን ደግሞ share ማድረጉ እንዳይረሳ።